እንደ አጋጣሚ ሆኖ ብራያን በመጣበት ሰሞን International Science Conference በሳን ፍራንሲስኮ ስብሰባ ነበረው። በሺዎች የሚቆጠሩ ሰዎች ወደ ሳን ፍራንሲስኮ እየመጡ ነበር። ስለዚህ አንድ ነገር አስተዋሉ። ብዙ ሰዎች አልጋ እያገኙ አልነበረም። አብዛኛውን ሆቴል ደግሞ ቀድሞ ተይዟል። የሆቴሎቹን website ሲመለከቱ ሁሉም ሆቴሎች ተይዘዋል። ብዙዎች ደግሞ ማረፊያ በማጣት እየተጉላሉ ነበር። ግማሹ ደግሞ ትቶ እየተመለሰ ነው። ስለዚህ አንድ ሀሳብ አመጡ። ለምን ቤታችንን ለዲዛይን ኮንፈረንሱ ወደ አልጋና ቁርስ አንቀይረውም ተባባሉ። እንደ ቀልድ ማለት ነው። ግን ማን ያምነናል? ማንስ እሺ ብሎ ቤታችንን ያድራል? በማለት ትንሽ ፈሩ። ነገር ግን እንሞክረው፣ ከሆነ ሆነ፣ ካልሆነ ይቀራል በሚል ድፍረት ጀመሩት። ስራ ስላልነበራቸው የሚያጡት ነገር አልነበረም። ስለዚህ በድፍረት ገቡበት። ጆ ሶስት airbed ወይም በንፋስ የሚሞሉ ፍራሾች ነበሩት። ሶስቱን airbed ኦች ለእንግዶቹ አዘጋጁ። ቤቷን ፏፏ አደረጓትና ከዛም ሰዎችን እንዲስብ ብለው አሪፍ አሪፍ ፎቶዎችን አንስተው ቀለል ያለ web page በመስራት አልጋና ቁርስ እንደሚያቀርቡ በመግለጽ airbedandbreakfast.com ብለው ለቀቁት። የሚገርመው ነገር ሶስት እንግዶችን ማግኘት ቻሉ። አንዷ ከቦስተን የመጣች ሴት፣ አንድ ህንዳዊና ሌላ ከዩታ የመጣች ሴት ነበሩ። ስለዚህ ሶስቱም ከጆና ብራያን ጋር ሳይጠራጠሯቸው በደስታ በክፍላቸው ውስጥ ለ3 ቀን ያህል አብሯቸው ቆዩ። ከተማውን እየተዘዋወሩ በደንብ አስጎበኟቸው። እነሱም ኮንፈረንስ ወሰዷቸው። አሪፍ ጊዜን አብሮ አሳለፉ። እንደውም የህንዱ ሰውዬ ለሰርጉ እንዲመጡ ጋብዟቸው ነበር። ከዚህ በኋላ እንግዶቹም ጥሩ ጊዜ እንደነበራቸው፣ አገልግሎቱንም እንደወደዱትና ብቻውን አንድ ቤት ከመከራየት ይልቅ ከሰው ጋር እንደዚህ አብሮ መቆየት ደስ የሚል ነገር እንደሆነና ዋጋውም አሪፍ እንደነበር ገልጸው ሄዱ። ጆና ብራያንም 1000 ዶላራቸውን አገኙ። ስለዚህ ለአሁኑ የቤት ኪራይ ክፍያ አገኙ ማለት ነው። ከዛ በኋላ ተረጋግቶ በደንብ ለማሰብ ሰፊ ጊዜ አላቸው።